አህያ አመጣ ደግሞ?
አለቃ፣ የቻይና ካራቴ ያውቃሉ?
እግር ማወናጨፍ የቻይና? አይ ማሙሽ፣ ና ወዲህ ታሪኩን እነግርሃለሁ። እዚህ የልጅነት ምስሌን እንደምታየው በጥልያን ጊዜ ውቅ ያልወጣ ስጠባበቅ ቶሎ ቶሎ ሳለኝ። አያ ጥልያን፣ መስመሯን እንዳታልፍ ትዋረዳታለህ። ውጣ ብያለሁ። ከዛ በኋላ ያ ቻይና ካለበት ሮጦ አገሩ ተገባ በኋላ ለአገሪቱ ሁሉ እኔ ያረኩትን አስተማራቸው። ይሄ ቅራጤ የምትሉት የመጣው ከዛ።
አለቃ፣ ቻይናው ምን ያደርግ መጣ?
እሱማ የመጣው የአቢሲኒያ ድመት ውሮ ውሮ ፍለጋ።
ነገር ከሕይወቴ ጎሎ ነበር
ይሄ ሲነበብ አበበ በሶ በላ።
እኔ አበበ በሶ ወይ ንቀት! ምን ነው ዶሮ ዶሮ በላ ለምን አላልክ? ወይ ደግሞ ምንድን ነው ይሄ ቅልጥም? አዎ ቅልጥም መጠጠ።
ፍቅር፣ ዛሬ እስቲ ወጣ ብለን እራት እንብላ የኔ ውድ። እሺ የኔ ውድ፣ በጣም ደስ ይለኛል። እሺ እንሂድ። ውዴ ደስ አይልም? እኔ በጣም ደስ ብሎኛል። አሁን እኮ ከጋብቻችን በኋላ በቃ አንድ አካል አንድ አምሳል ሆነናል ማለት ነው ውዴ። ደስ ይላል አይደል? አዎ በጣም ደስ ይላል ውዴ። ግን በእንደዚህ አይነት የጅል ሀሳብ ተነሳስተህ ደግሞ አንድ አካል አንድ አምሳል ሆነናል ብለህ አንድ ምግብ ብቻ እንዳታዝ፣ ለሁለታችንም ማዘዙን እንዳትረሳ ምግብ።
ውዴ፣ ቅድም ምን ነክቶ ነው በእናትህ እንደዛ ያልሆነ ነገር የምታወራው? ምን ነካ በእናትህ?
ምን ነው ደግሞ ምን አረኩኝ? ምን አጥፍቼ ነው ደግሞ ወቀሳ የጀመርሽኝ አንቺ ሴትዮ?
እንዴ ቅድም ጌጤን ምንድን ነው ያልካት? ባለቤትሽ እንዴት ነው ብርዱን ቻለው ወይ? እንዴት ነው ቅዝቃዜው ክረምቱ እንዴት ነው ትላታለህ እንዴ? ምን ነካ በእናትህ?
እና ምን አጠፋው? ልክ አይደለሁኝ እንዴ? ክረምት አይደል እንዴ ወቅቱ ይቀዘቅዛል። ደግሞ ብርዱን እያወቅሽው ምን አለ ብጠይቅ ምን ክፋት አለው?
እንዴ ምን ነክቶሃል በእናትህ? እንዴ ባሏ ከሞተ 6 ወር አለፈው አይደል እንዴ? እንዴ ምን ትለናለች? ሰው ይታዘበናል። እንዴት ትዘራሳለህ በእናትህ ይህንን ነገር?
ሰላም ዶክተር፣ እንዴት ነህ? እንዴ በጣም ግን ካርዳችሁ ራሱ ውድ ነው እንዴ! ለካርድ ብቻ 300 ብር እኮ ነው ያስከፈሉኝ። ምንድን ነው በጣም ውድ ነው ሆስፒታላችሁ።
እያወቅከው ኑሮውን እንዴ ስንት ነገር አለ፣ የሰራተኞች አለ፣ የቤት ኪራይ አለ፣ ስንት ነገር አለ። ያው ተመጣጣኝ ነው የምናስከፍለው እኛ የተለየ ነገር የምናስከፍለው ነገር የለም።
እሺ መልካም። አሁን በጣም አንድ ጥርሴ ነው በጣም ነው ያስቸገረኝና እሱን ነቅለህ እንድትገላግልልኝ ነው የፈለግኩት ዶክተር። በጣም እየጠዘጠዘኝ በቃ ብርዱንም ቅዝቃዜውም ሲነካኝ በጣም አልቻልኩኝም እና እንዴት ነው ስንት ነው የምታስከፍለኝ ለመንቀል?
አንድ ጥርስ ብቻ ከሆነ ቀላል ነው። 4000 ብር ብቻ ነው የምናስከፍለው።
ኧረ በስመ አብ ኧረ ግፍን ፍሩ፣ ኧረ ፈጣሪን ፍሩ። እንዴ ሰው እንኳን ባትፈሩ ፈጣሪን ፍሩ። አንድ ጥርስ ለመንቀል 4000 ብር እንዴ! አንድ ደቂቃ ለማትሞላ ስራ ኧረ ይሄን ያህል ገንዘብ ግን ማስከፈል ጥሩ ነው ዶክተር? ኧረ ተው።
ችግር የለውም አታስብ። አንተ ብቻ ገንዘቡን ክፈል እንጂ አንድ ደቂቃ መሆኑን ያሳስብ አይደል? እኔ ቀስ ብዬ 2 ሰዓት ፈጅቼ እነቅልልሃለሁ፣ እንዳታስብሽ። አቤት ጠራኸኝ እንደ ጌታ ፈልገህ የነበረ? አቤት ምን ልታዘዝ? በቃ አንተ ሰውዬ በሰዓትህ ስራ አገባም ማለት ነው። በቃ ሁሌ እያረፈድክ እንዴ! ምን ሆነ ነው ዛሬ ደግሞ ያረፈድከው? ትንሽ እንትን አይልህም እንዴ? አንተ ደሞዝ ተቆርጦ ተቆርጦ በማርፈድ በቃ አለቀ። እኛም እኮ እያፈርን ነው። አሁን ለአንተ ምን እንክፈልህ? እንዴ ለምንድን ነው የምታረፍደው? ዛሬ ደግሞ ምን ሆንኩ ልትል ነው? ጌታ አስተካክላለሁ፣ አስተካክላለሁ። እንቅልፍ ጥሎኝ እኮ ነው። በቃ እኔ ያው እንግዲህ መቼም አልዋሽህም። በቃ ድብን ያለ እንቅልፍ ይዞኝ ሄደ። ጠዋት ብንን ስል ያው 3 ሰዓት ተኩል ሆኗል። እዚህ እስከምደርስ 5 ሰዓት ሆነ። ይቅርታ አድርግልኝ። አንተ ማአተኛውን ሰውዬ፣ አንተ እኮ አታረገውም አይባልም። እቤትም ትተኛለህ እንዴ? እዚህ ቢሮ ውስጥ መተህ ራሱ ስታንኮራፋ ነው የምትውለው። ጭራሽ ቤትም ትተኛለህ? አይ ይህንማ አልታገዝም። ተቆርጦልሃል ከደሞዝ። ሂድ ቀጥል፣ ውጣ አሁን። አይዳዬ እኔማ አሁን አሁንስ እኔ እንደው ገዳም ያለው ነው የሚመስለኝ። ለነፍሴ ነው የምሰራ የሚመስለኝ። እዚህ መስሪያ ቤት እኮ እንዳለ ደሞዜ እየተቆረጠ እኔ በነፃ ነው የማገለግለው። በልሽ መልካም ቀን።
አፈቅርሻለሁ።
እባክህ አፍህን ዝጋ።
የምሬ ነው። በጣም ነው ማፈቅርሽ።
አፍህን ዝጋ።
ውዴ። በጣም እኮ ነው የምታስፈልጊኝ።
አፍህን ዝጋ።
ከልቤ ነው የምልሽ። ካላንቺ መኖር አልችልም።
እንዴ በጣም ራስ ምታት እየሆንክብኝ ነው።
Samsung Galaxy S5ን ገዝቼልሻለሁ። እሺ።
ወይኔ ታድዬ፣ የምርህን ነው ፍቅሬ?
እባክሽ አፍሽን ዝጊ።
ጤና ይስጥልኝ፣ እንደምን ሰነበታችሁ? የብር አኒሜሽን ዜና እናሰማለን። በቅድሚያም አርዕስተ ዜና። የምስራች የምስራች! ብር አኒሜሽን የሚባለው የአማርኛ አኒሜሽን ስቱዲዮ በእኛ ታሪክ የመጀመሪያ የሆኑትን ሁለት የአማርኛ ጌሞች በ iTunes ላይ ለ iPhone እና ለ iPod Touch በገበያ ላይ አዋለ። የመጀመሪያው game አለቃ Battle አዲስ ሲባል ጨዋታውም የሚያሳየው ከአዲስ አበባ መካከል ከመስቀል አደባባይ በላይ ሆኜ እንዴት አዲስ አበባን ሊወሩ የወጡትን የጥልያን አይሮፕላኖች በሄሊኮፕተር እየመታሁ እንደማባረር ሲሆን፣ በጣም የሚገርመው ደግሞ ከላይ እኔ ስዋጋ ቁልቁል ስታዩ ደግሞ በአዲስ አበባ መንገዶች ላይ መኪናዎች በየአቅጣጫቸው ሲሄዱ ይታያል። ስትጫወቱ የምትሰሙትም ቼ በለው ቼ የሚለው ሙዚቃ ልብንና ጣቶችን ለጨዋታ ያነሳሳል። ሁለተኛው game ደግሞ አለቃ እርግብ ጠበሳ የተባለ ሲሆን ጨዋታውም ክፍለ ሀገር ሆኜ እንዴት ሳይቆነጠጡ ያላደጉ ዱርዬ እርግቦች ኩሳቸውን በእኔና በምታምረው ጎጆዬ ላይ ሊጥሉ ሲሞክሩ እኔ ደግሞ በባላ እያንዳንዱን እየጠበስኩ ሳወርድ ያሳያል። ወደ ቀኝና ወደ ግራ እንድሮጥና እርግቦቹን በባላ እንደመታ ማድረግ ይቻላል። ዝም ካላችሁኝ ደግሞ ቆሜ ያለከልካለሁ። ጨዋታውን በጣም በሚጣፍጥ የዋሽንት ዜማ የተደገፈ ነው። ስለዚህ እነዚህን በእኛ ታሪክ የመጀመሪያ የሆኑትን ጌሞች በመሸመትና ላልሰሙት ወገኖች ደግሞ በምንድን ነው ይሄ ፌስቡክ፣ አዎ በፌስቡክ በኢሜሉም በመናገር እንድትተባበሩኝ በትህትና እጠይቃለሁ። ሌሎች ትምህርት ነክ ጌሞችንም በቅርብ ይዘን እንቀርባለን። እስከዛ ድረስ እንግዲህ ይመቻችሁ።